የምትባል እውነት ነው። ማርያም እናታችን የጌታ እናት የልባችን የቅርብ አማካሪ በማንምና በምንም ልንተካት የማንችላት ከፍጡራን በላይ ከፈጣሪ በታች የሐዲስ ኪዳን ኪሩብ ሰማይና ምድር እንዲታረቅባት ምክንያት ሆና የተገኘች፣ ክርስቶስ ደግሞ መቅደስ፣ ዙፋን፣ አዳራሽ የመመስገኛ ስፍራ አድርጎ የመረጣት እናታችን ድንግል ማርያም በስጋ ስትመለከቷት ቤተሰቦቿ የደሃ ደሃ ነበሩ። ይገባቸዋል። የደሃ ደሃ ዛሬ ደሃ አለ። ከደሃ በታች ማን አለ? የደሃ ደሃ አለ። እንዲህ አይነት መታወቂያ አላቸው። ደህና ልብስ እንኳን የማይለብሱ ማህበረሰቦች፣ በጣም የተጎሳቆሉ ቤተሰቦች ነበሩ። ይሄ ስለሚያውቁ ምን አሉ? እናቱ ከደሃ ቤተሰብ የተወለደች ማርያም የምትባል አባቱን ስናውቀው የለ እንዴ እንጨት እየጠረበ የሚተዳደር አይደለም ወይ አሉ። ዮሴፍን ነው። ዮሴፍ ሙያው እንጨት ጠርቦ መኖር ነው። እንጀራ የሚበላው በዚህ ሙያው ነው። የተከበረ ስራ ነው። እነሱ ግን አቀለሉት። ዋጋ ለማሳጣት እንዲህ ብለው ተጠቀሙ። እናቃቸው ከነዚህ ቤተሰብ ተገኝቶ ሳለ በተቀደሱ ምኩራቦች ላይ እየተገኘ እንዲህ ሲል ሲያስተምር አድምጠነዋል አሉ። ምን ሲል ሲያስተምር አደመጣችሁ? ከሰማይ ወርጃለሁ። በሉ እስኪ ቃል ከማን ወርጃለሁ? ከእግዚአብሔር ተልኬያለሁ። ድገሙኝ፣ ከማን ተልኬያለሁ? እንደገና እግዚአብሔርም ጭምር ነኝ ብሎ ሲያስተምር በጆሮአችን አድምጠነዋል። ይሁን እሺ፣ ከሰማይ ወርዷል እንቀበለው፣ ከእግዚአብሔር ተልኳል እንቀበለው። ግን አሉ ራሱን እንዴት እግዚአብሔር ነኝ ብሎ ይጠራል? አሉ እኚህ ምቀኞች የሰው መዳን የማያስደስታቸው፣ ሽባ ሲተረተር፣ ለምጻም ሲነጻ፣ ጎባጣ ሲቀና፣ ታሪክ ሲቀየር እሰዮ እግዚአብሔር ያደረገው ነገር ግሩም ነው ብሎ ማመስገን ሲገባቸው አቃቂር ያወጡ ነበረ። ዛሬስ በአንዲቷ የክርስቶስ ቤተክርስቲያን በአንድ ማዕቀፍ ጥላ ውስጥ ሆነን ካህናቱ እንደየስራ እንደተሰጣችሁ ጸጋ፣ ማህሌታውያኑ እንደተሰጣችሁ ጸጋ፣ ሰባኪያኑ እንደተሰጠን ጸጋ፣ ዘማሪው እንደተሰጠው ጸጋ፣ ሰንበት ትምህርት ቤቱ በዚያው ልክ ምእመናንም በተሰጠን ጸጋ ስናገለግል እግዚአብሔር በእኛ ላይ ማዳኑን ሲያሳይ ከኛው መካከል በእግዚአብሔር ስራ የሚያኮርፉ ብዙ ናቸው። ዛሬም አሉ። የእነዚያ ርዝራዥ አሉ። ሰው ሲድን የማይደሰቱ፣ ሰው ታሪኩ ሲቀየር የሚከፋቸው፣ ልብስ ቀይሮ ሲወጣ እንዴት ብለው የሚበሳጩ፣ እንዴት ታሪኩ ተቀየረ፣ እንዴት ታሪኳ ተቀየረ፣ አይገባትም ብለው የሰውን ክብር አሳንሰው እግዚአብሔር እንኳን ረዳሽ፣ እንኳን እግዚአብሔር ረዳ አገዘ፣ የእግዚአብሔር ስም የተመሰገነ ይሁን ማለት ሲገባቸው እውነት ነው። በእናንተ መዳን ላይ ጉድጓድ የሚቆፍሩ አሉ፣ ኮረሪማ የሚጥሉ፣ እንቁላል የሚሰብሩ፣ ደጃቸው ላይ መርፌ የሚሰኩ፣ በስም ክርስቲያን የሆኑ አንገታቸው ላይ ክር ያንጠለጠሉ፣ ክርስትናቸው ከክራቸው ጋር ያልተገናኘ፣ ይሄ ተግባር ከሕይወታቸው ለበጎነት የራቀባቸው በክፉ ተግባራቸው የሚታወቁ እኛ ብብት ስርም ዛሬም አሉ። እግዚአብሔር ልቦና ይስጣቸው። አሜን በሉ እንጂ። አዎ እንዲህ አይነት ሰዎች ትላንትና ብቻ አሁንም አሉ፣ ነገም ይኖራሉ። እስከ ህልቀተ ዓለም በመካከላችን አይጠፉም። ልመልሳችሁ፣ እነዚህ አካላት ወደ ጌታ ደቀ መዛሙርት ቀርበው እንዴት ራሱን ከእግዚአብሔር ጋር ያስተካክላል? እሺ ባለመስማማት ተስማምተን እግዚአብሔር ነው ብለን እንቀበል አሉ። እየሰማችሁ ነው? እግዚአብሔር ነው ብለን እንቀበል። ግን እኛ በማህበራዊ መስተጋብሮቻችን በጣም የኃጢአተኛ ኃጢአተኛ ብለን የምንቆጥራቸው ሰዎች አሉ። ለምሳሌ ካላችሁ እንደ ቀራጩ ማቴዎስ ያሉ ሰዎች አሉ። ተመልከቱ። የኃጢአተኛ ኃጢአተኛ ወይም የኃጢአተኛ ራስ ከሚባሉ አንዱ ማቴዎስ ነው፣ አንዱ ነው። ከዚህ ሰው ጋር እንደዚህ ካሉ ሰዎች ጋር እንኳን በማዕዳቸው ላይ ተሰይመን አብረን ልንበላ ልንጠጣ ይቅርና አሉ መንገድ ላይ ድንገት ስንገናኝ ሰላም ላለመባባል ጀርባ ሰጥተን ነው የምናልፈው። አያችሁ ክፋታቸው። መምህራችሁ ግን እግዚአብሔር ነኝ ካለ እግዚአብሔር ደግሞ በባህሪው በአንድ ነገር ይታወቃል፣ ንጹሕ ነገር ይወዳል አሉ። ድገሙኝ፣ እግዚአብሔር ምን ይወዳል?
እውነት ነው አይደል እንዴ? ልክ ነው። ግን ልክ አዛኝ ቅቤ አንጓች እንደሚባለው ለእግዚአብሔር ክብር የቀኑ መስለው፣ እግዚአብሔር ንጹሕ ነገር ይፈልጋል። ቆሻሻ ነገር ባህሪው አይፈቅድም። እሱ እግዚአብሔር ከሆነ ታዲያ ለምን የኃጢአተኛ ወዳጅ ሆነ አሉ። አያችሁ፣ ንግግሩ ነገረ ጽድቅ አለበት። ንግግሩ ውስጠ ወይራ ነው። እንዴት የኃጢአተኛ ወዳጅ ሆኖ ይገኛል ብለው ራሳቸውን ከማህበራዊ መስተጋብራቸው የክርስቶስን ስራ በመደባለቅ እግዚአብሔር ሊባል አይገባውም ብለው እንደ ዛሬዎቹ፣ አዎ Jehovah Witness፣ እንደ ዛሬዎቹ፣ አዎ እንደምናውቃቸው አሕዛቦች የጌታችን የኢየሱስ ክርስቶስን አምላክነት በመካድ መነሻ የሆናቸው እነዚህ አካላት ናቸው። ስለዚህ እንዴት ከኃጢአተኛ ቤት ገብቶ በማዕድ ላይ ይሰየማል ብለው በጌታ በኢየሱስ ክርስቶስ ላይ አጉረመረሙ ይላል። ምን አልኳችሁ? በሉ እንጂ ምን አልኳችሁ? አጉረመረሙ። የግዕዝ በግዕዝ ተርጓሚው አይሻዳድ የተባለው ሊቅ ምን አለ? አጉረምራሚ ሰው ለነገ ክህደቱ ዋዜማ ላይ የቆመን ሰው ይመስላል አለ። ድገሙልኝ ቃል፣ አጉረምራሚ ሰው በሉ እስኪ፣ ለነገ ክህደቱ ዋዜማ ላይ የቆመ ሰውን ይመስላል። እግዚአብሔር ከማጉረምረም ይጠብቃችሁ። አሜን በሉ እንጂ። ሰው ሲድን እልል በሉ። ሰው ሲፈወስ አጨብጭቡ። ሰው ጎብጦ የመጣ ቀና ብሎ ሲሄድ ደስ ይበላችሁ። አታጉረምርሙ። ለሱ አይገባውም፣ ለሷ አይገባትም። ይሄ መልካም ነገር እንደ ስራውማ ብዙ ነገር ይገባዋል ብላችሁ አትፍረዱ። በእግዚአብሔር ስራ ላይ አታጉረምርሙ። ግሩም ግብርከ ብላችሁ እግዚአብሔርን አድንቁ። አጉረምራሚ ሰው ዕድሜ የለውም። ለነገ ክህደቱ ዋዜማ ላይ የቆመን ይመስላል። እነዚህ አካላት ክደዋል፣ ግን አጉረመረሙ። በዚህ ሰዓት ደቀ መዛሙርቱን በሉ ለጠየቅናችሁ ጥያቄ አፋጣኝ መልስ ካልሰጣችሁን ዛሬ ችግር እንፈጥራለን አሏቸው። ምንድን ነው ጥያቄያችሁ? ለምን መምህራችሁ የኃጢአተኛ ወዳጅ ሆነ? መልሱልን አሉ። ደቀ መዛሙርቱ ከርደተ መንፈስ ቅዱስ ወዲህ ስለነበሩ እንጨት ሲሰበር ይደነግጣሉ። ወፍ ባጠገባቸው ሲበር ይሸማቅቃሉ። ጌታ ከሚያስተምረው ትምህርት የተነሳ ጉልበታቸው ይብረከረክና መምህር ሆይ አሁን የተናገርከው ቃል ምን ለማለት ፈልገህ ነው ብለው ይጠይቁት ነበር። የዛሬው ጥያቄ ለየት ያለ ጥያቄ ነው። ለምን የኃጢአተኛ ወዳጅ ሆነ? መልሱልን አሏቸው። የሚመልሱት መልስ አጥተው እጃቸውን በአፋቸው ላይ እንደጫኑ ጌታችን በማቴዎስ ቤት በክብር ቁጭ እንዳለ ማንም ስለ እከሌ ሳይነግረው ደቀ መዛሙርቱ በውስጣቸው እንደተጨነቁ፣ አስጨናቂዎች ደግሞ የበላይ ባለስልጣናት ሆነው ግራ እያጋባቸው እንደሆነ በዘለዓለማዊ እውቀቱ አውቆ ለተጠያቂዎቹ የማያዳግም መልስ ሊሰጥ፣ ለጠያቂዎቹ በዚህ አይነት መልስ ሰጥቶ ሊያሰናብታቸው በሁለቱ መካከል ድንገት ሳይታሰብ በመካከላቸው ተገኘ ይላል። እስቲ በእኛ መካከል ይገኝልን። አሜን በሉ እስቲ። በእኛ መካከል ይገኝልን። ዛሬ በጥያቄ ምልክት ውስጥ ያልገባ ኢትዮጵያዊ አለ? ዛሬ ላይ ቆማችሁ ነገር ስታስቡ እኮ ትልቅ ጥያቄ ፈጥሮባችኋል፣ ፈጥሮብናል። ቀደን ለማልበስ፣ ቆርሰን ለማጉረስ፣ ወጥተን ለመግባት፣ ገብተን ለመውጣት፣ ተኝተን ለመነሳት ዋስትና አጥተን ጥያቄ ምልክት ውስጥ የገባን ብዙዎች ነን። ግን አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። አሜን ነው እንጂ አይዟችሁ። በጥያቄያችሁና በእናንተ መካከል እውነተኛ መልስ አለ። ማን ነው ስትባሉ ኢየሱስ ክርስቶስ። አዎ፣ ማን ነው መልሳችን? ኢየሱስ ክርስቶስ። ማን ነው መልስ የሆነን? መልስ ሆኖ አልመጣም። እራሱ መልስ ነው። እራሱ መልስ ነው። በጥያቄያችሁ የትኛውም አይነት ጥያቄ ይምጣ፣ መልስ ሆኖ የመጣው ክርስቶስ ለእናንተ መልስ ነው። ግራ እንዳትጋቡ፣ ልባችሁ እንዳይከፈል። የዚህ ዓለም መብላት፣ መጠጣት፣ መግባት፣ መውጣት፣ የምድሩ ወደ ሰማይ፣ የሰማይ ወደ ምድር ቦታ ቢቀያየሩና ዓለም ድብልቅልቁ ቢወጣ እሱ የማምለጫ አለታችሁ ነው። መሸሸጊያ ታዛችሁ ነው። ከክፉ ቀን የምታመልጡበት እውነተኛ መጠጊያ መታመኛ አምባችሁ ነው። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ከሦስቱ አካላተ ሥላሴ የመወለድን ግብር ይዞ የመጣ፣ ዛሬም ልጅ የሆነ፣ በአባቱ ፊት ልጅነቱ የማይጎድል፣ አባት በዘመን የማይቀድመው፣ ልጅም በመወለድ በዘመን የማያንስ፣ እኩል ባህሪያዊ ስልጣን፣ እኩል ባህሪያዊ መታወቂያ አለው። ስጋ ለብሶ ቢመጣ ከላይ አልጎደለም፣ ከታች አልተጨመረበትም። በተዋህዶ ከብሮ የተገለጠ አዳኝ ሆኖ መጥቷል። በጭብጨባ ግለጡልኝ እባካችሁ። ይሄ ነው ዘመነ አስተርእዮ፣ የመገለጥ ዘመን ማለት ይሄ ነው። ከእኛ ጋራ ከእሱ ጋራ እሱም ከእኛ ጋራ አብረነው በላን፣ ጠጣን፣ ገባን፣ ወጣን ብለን የምንመሰክረው ይሄንን ነው። የሐዋርያትን ጆሮ ጆሮ አድርገን፣ የሐዋርያትን መዳፍ እጅ እጅ አድርገን፣ የሐዋርያትን እግር እግር አድርገን፣ የሐዋርያትን ሐሳብ ሐሳብ አድርገን ሐዋርያዊት ይህች ቤተ ክርስቲያን የክርስቶስን የማዳን አገልግሎት ስትገልጥ የማታፍርበት ትምህርት አላት። ደስ ይበላችሁ። እንኳን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች እንኳን ሆናችሁ በጭብጨባ እንዳታፍሩ። ሌላ አዳራሽ እንዳይናፍቃችሁ፣ ክብሩ የማይጠበቅበት፣ ጌትነቱ የማይገለጥበት፣ እንደ ግል ጓደኛ ውዴ ፍቅሬ እያሉ ከሚጠሩበት ከዚህ ሐሳብ ወጥታችሁ ቤተ ክርስቲያን ዘክርስቶስ ተብላ በምትጠራው የውሃ ግድግዳ፣ የደም መሰረት፣ የገሃነም ደጆች የማይችሏት፣ የዘመናት ሽርፍራፊ ክብሩን የማያጎሉባት አለቷ ክርስቶስ፣ ጉልላቷ ክርስቶስ፣ ድምድማቷ ክርስቶስ፣ ወጋግራዋ ክርስቶስ፣ ጉልላቷ ክርስቶስ፣ መስቀሏ ክርስቶስ፣ ሁሉ ነገሯ ክርስቶስ እየመጣ ባለቤቱ ጊዜውን እየጠበቀ የሚኩላት ክርስቶስ እንደሆነ ካመናችሁ ልባችሁ ለሁለት አይከፈልም። የእኛ ጌታ ክብር ለስሙ ይሁን። ግድ የላችሁ፣ ግድ የላችሁ። እንዲህ ልባችን ተከፍቶ ስንሰማው የማቴዎስን ልብ ያየ ጌታ የእኛንም ልብ አይቶ ወደ ቤታችን ይገባል። አሁንም ይገባል። ብዙ ነገር በልባችን አለ። ጥያቄ አለ ያልተመለሰ፣ ዓለም ያልመለሰው፣ የግል ዶክተራችን ያልመለሰው። ያንቺ ጉዳይ ካሉት በላይ፣ ከሞቱት በላይ፣ ካሉት በታች ነሽ። ያንተ ጉዳይ ወራት ነው የሚፈጅብህ እንጂ በሞት ይችን ዓለም ትሰናበታለህ ተብለህ የግል ዶክተርን የሞትን ደብዳቤ አስጭኖ በካንሰር ተይዘሃል፣ እንደገና HIV አለብህ፣ ጉበት ተዳክሟል፣ ልብ አይሰራም፣ ደም ግፊት ከፍተኛ ነው፣ ስኳር ከፍ ብሏል። ስለዚህ የመዳን ዕድል በጣም የጠበበ ነው ተብሎ ተነግሯችሁ አንገታችሁን እንደደፋችሁ ይመሽባችኋል፣ የሚነጋባችሁ አላችሁ። በዚህ ጥያቄ ውስጥ ወደቃችሁ እመኑ፣ ኢየሱስ ክርስቶስ የጥያቄያችሁ መልስ ሆኖ ይመጣል። ስንቋጨውና ስንደመድመው ትምህርታችንን ወዲያው ጌታ በመካከላቸው ተገኘና ምን አለ? ትምህርቱን በግሳጼ ጀመረ። ስለምን አለ? በሉ እስኪ ሁላችሁ በከንቱ ታጉረመርማላችሁ በሉ። ስለምን በሉ እስኪ በከንቱ በሉ፣ በማይረባ በሉ እስኪ ሚዛን በማይደፋ፣ ውሃ በማይቋጥር በከንቱ ነገር ለምን ትለፋላችሁ? ስለምን ታጉረመርማላችሁ? አለና እንዴት ከኃጢአተኛ ጋር ይውላል ያላችሁት አለ። ማንም እንኳ አልነገረውም። የዘላለም አዋቂ ነው። የዘላለም አዋቂ ነው። ኢየሱስ ክርስቶስ የእኛን ደካማ ሥጋ ቢለብስም እንደ ቤተ አይሁድ ሎቱ ስብሐት ሩቅ ብእሲ ብለን እናስባለን። አምላክ ወልደ አምላክ፣ ሰው አምላክ ሆነ፣ አምላክ ደግሞ ሰው ሆነ፣ በተዋህዶ ከብሮ ተገለጠ ብለን ስንናገር ከእውቀቱ ቅንጣት ያክል ከዘላለማዊ ባህሪያዊ እውቀቱ አልጎደለበትም። አዋቂ ነው። እመ ሳሙኤል ሐና እግዚአብሔር የልቧን ተምኔት የፈጸመላት አንድ የምስጋና ርዕስ ይዛ በመገኘቷ ነው። ከርዕሶቿ መካከል እግዚአብሔር ዘንበል ያለላት በአንድ የጸሎት ርዕሷ ነው። ምን የሚል? እግዚአብሔር አዋቂ ነው የሚል። በሉ እስቲ እግዚአብሔር ምንድን ነው? ግድ የላችሁም በሉ፣ ከፍ አድርጉ። እግዚአብሔር አዋቂ ነው። የዛሬ ማን ያውቃል? ከዚህ ጉባኤ በኋላ ስትገቡ ማን ያውቃል? የነገርስ ማን ያውቃል? የዛሬ ዓመትንስ ማን ያውቃል? በቃ በአዋቂው እግዚአብሔር ላይ ሁለንተናችሁን ነገር ጣሉ። ርዕሳችሁ ይሄ ነው፣ እግዚአብሔር አዋቂ ነው። በሉ እስቲ እግዚአብሔር ምንድን ነው? አዎ። ስለዚህ እንዲህ ስትሉ እግዚአብሔር በዚህ ጸሎት ርዕሳችሁ ይደነቃል፣ ይገረማል፣ መልስ ይሰጣችኋል። መልስ መስላት መልስ ሆኖ ወደ እናንተ ሕይወት ይመጣል። ወዲያው ለምን ታጉረመርማላችሁ? እንዴት የኃጢአተኛ ወዳጅ ነው ያላችሁት? አዎ፣ እንግዲያውሳ ትምህርቴን የጠየቃችሁትን ጥያቄ ለመመለስ ጆሮአችሁን እንድትሰጡኝ እፈልጋለሁ። ትምህርቴን በጥያቄ ልጀምር እናንተን አላቸው። እሺ አሉ።
በጣም ትምክህተኞች ናቸው። የመጀመሪያው ጥያቄ ባለመድኃኒት የሚያሻቸው የሚያስፈልጋቸው እነማን ናቸው አለ። ጥያቄ ለጠያቂዎቹ መድኃኒት የሚያስፈልገው ለማን ነው? መድኃኒት የሚያሻቸው እነማን ናቸው አላቸው። እነሱ ምን አሉ? በደዌ ዳኛ በአልጋ ቁራኛ ተይዞ የሚማቅቅ በሽተኛ ወደ ባለመድኃኒት ይሄዳል። መድኃኒት የሚያስፈልገው ለማን ነው? ለበሽተኛ ነው። እንዲህ ካላችሁ እኔም ልመልስላችሁ የመጣሁበት ዓላማ የኃጢአተኛ ወዳጅ የሆንኩበትን ዓላማ እንድትረዱ እናንተ ሲያማችሁ ወደ ባለ መድኃኒት እንደምትሄዱ ሁሉ እኔም የመጣሁት ቆርጣችሁን ወቁ፣ ለበሽተኛው ዓለም እውነተኛ መድኃኒት ልሆን ነው አለ። በጭብጨባ እባካቸው እውነተኛ መድኃኒት ልሆን። ክርስቶስ ለምን ሰው ሆነ? መድኃኒት ሊሆን። መልሱ ክርስቶስ ለምን ሰው ሆነ? መድኃኒት ሊሆን። መድኃኒት ሆኜ ተገልጫለሁ አለ። ሉቃስ ላይ ስታነቡ ምዕራፍ 2 እንዲህ ብሎ ተነግሮለታል። ስሙንም ኢየሱስ ብለው ጠሩት ይላል። በሩስ ይበል ስሙንም በሉ ኢየሱስ ብለው ጠሩት። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው።